ሰላም ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም ራዲዮ የዩቲዩብ ቻናል የመረጃ ሰዓታችን ነው። በመረጃ ሰዓታችን ከሀገር ውስጥ እንዲሁም ከውጭ ምንጮቻችን ያገኘናቸውን መረጃዎች በስፋትና በትንታኔ ወደ እናንተ እናደርሳለን። መረጃዎቹን ወደ እናንተ እያደረስኩኝ እኔ መቅደላዊት ይግዛው አብሬያችሁ ቆይታ አደርጋለሁ። አብራችሁ ነው።
የትምህርት ሚኒስቴር የትምህርት ጥራትን ለማስጠበቅ፣ ሙስናን ለመከላከልና የስነ ምግባር ጉድለቶችን ለማስተካከል በትኩረት መስራት እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴር የ2014 በጀት ግማሽ ዓመት እቅድ አፈጻጸምን ገምግሟል። ሚኒስቴሩ በዘርፉ ያሉትን ነባርና የቅርብ ጊዜ ችግሮችን ለመፍታት እያደረገ ያለውን ጥረት መልካም መሆኑን ቋሚ ኮሚቴው አንስተዋል። በተለይ በአማራና በአፋር ክልሎች በአሸባሪ ህወሓት የወደሙ የትምህርት ተቋማትን መልሶ ለመገንባት እቅድ ይዞና በጅቶ እየተንቀሳቀሰ መሆኑን መልካም እንደሆነ ቋሚ ኮሚቴው ጠቅሰዋል። ይሁን እንጂ ዘርፉ ከፍተኛ ትምህርት ጥራት ጋር የተያያዘ በርካታ ችግሮች ያሉት መሆኑንና ይህንንም ለመፍታት በአመራሩ ላይ ትኩረት ያደረገ ስራ ተጠናክሮ መሰራት እንዳለበት አሳስቧል። በተለይ የሙስና፣ ወገንተኝነት፣ የትምህርትና ፖለቲካን ነጣጥሎ ያለማየት፣ የስነ ምግባር ጉድለትና ሌሎች ሊታይባቸው ይገባል ብለዋል። በሁሉም ላይ ችግር ቢኖረውም በተለይ በግል ተቋማት ከትምህርት ጥራት ይልቅ ትርፍ ላይ ስለሚያተኩሩ ችግሩ አሳሳቢ መሆኑን ቋሚ ኮሚቴው ጠቅሰዋል። ሚኒስቴሩ ከአሁን በፊት ያልነበሩ የተለያዩ አሰራሮችን ዘርግቶ እየሰራ ሲሆን በተለይ የትምህርት ጥራትን ለማረጋገጥ ከ2015 ዓመተ ምህረት ጀምሮ የዲግሪ የውጭ ፈተና እንደሚጀምር አስታውቋል። እስካሁን በነበረው ሂደት ከፍተኛ ነጥብ ኑሯቸው ተገቢውን እውቀት ያልያዙ በርካታ ተማሪዎች መኖራቸውንና ይህም በሀገሪቱ እጣ ፈንታ ላይ ከፍተኛ ችግር እየፈጠረ መሆኑን የትምህርት ሚኒስትሩ ዶክተር ብርሃኑ ነጋ ገልጸዋል። የመውጫ ፈተናውን በዘርፉ ያለው የትምህርት ጥራት ችግር ከመፍታት አኳያ ትልቅ ሚና ይኖረዋልም ብለዋል። በተለይ በግልና በመንግስት ከፍተኛ የትምህርት ተቋማት መካከል ያለውን የትምህርት ጥራት ልዩነት ለማቀራረብ ይረዳል ብለዋል። ሚኒስቴር መስሪያ ቤቱ የመጀመራቸውን አሰራሮች ጥሩ መሆናቸውን የጠቀሰው ቋሚ ኮሚቴው በተለይ በመውጫ ፈተና ላይ ከወዲሁ ለሕዝብ ማሳወቅና የግንዛቤ ስራ ይጠበቃል ብለዋል። በዚህም ሚኒስቴር መስሪያ ቤቱ ዘርፉን ካሉት ችግሮች እንዲላቀቅና ብቁ ዜጋ ለማፍራት የሚያደርገውን ተግባር አጠናክሮ እንዲቀጥል አስገንዝበዋል። መቀመጫውን ኢትዮጵያ አድርጎ መላው አፍሪካን የሚወክል ሚዲያ በምስረታ ላይ እንደሆነ ተገለጸ። በዚህ ዙሪያ ዳኛቸው መላኩ ተጨማሪ አለው።
በዓለም አቀፍ ደረጃ አንጋፋና እውቅናን ያተረፉ የሚዲያ ተቋማቶች መኖራቸው የሚታወቅ ነው። ይህ ሆኖ ሳለ አፍሪካን ወክሎ የሚሰራ የሚዲያ ተቋም ባለመኖሩ የአፍሪካ ሀገራቶች በተዛባ መረጃ ስርጭት ወዳልሆነ አቅጣጫ ሲጓዙ ይታያል። በ35ኛው የአፍሪካ መሪዎች ጉባኤ ላይ የመክፈቻ ንግግር ያደረጉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አፍሪካ የራሷ የሆነ ጠንካራ የሚዲያ ተቋም ያስፈልጋታል፣ እንዲያ ካልሆነ ሌሎች ሀገራቶች አፍሪካን የችግርና የረሃብ ምሳሌ አድርገው የሚያሰራጩትን የጥላቻ ትርክት መመከት አይቻልም ሲሉ ተናግረው ነበር። ይህን ችግር ለመቅረፍ ለመጀመሪያ ጊዜ የሚቋቋመው Global Television Network of Africa ሚዲያ መቀመጫውን ኢትዮጵያ አድርጎ መላው አፍሪካን በመወከል ወደ ስራ ሲገባ ምናልባት የጠቅላይ ሚኒስትሩን ሀሳብ ይመልሳል ተብሎ የሚጠበቅ ነው። የሚዲያው መስራችና ስራ አስኪያጅ ጋዜጠኛ ግሩም ጫላ አፍሪካን የሚወክል ዓለም አቀፍ ሚዲያ ከኢትዮጵያ ተነስቶ መላው አፍሪካን በመወከል ለመስራት ተዘጋጅተን ወደ ስራ በመግባታችን ለኢትዮጵያም ለአፍሪካም ኩራት ነው ይላሉ።
ይሄንን ዓለም አቀፍ ሚዲያ ከአፍሪካ የሚነሳ ለሌላው ዓለም የሚተርፍ በጋራ መመስረት አለብን የሚል ሀሳብ አቅርበዋል። ሁላችሁ እንደሰማችሁት ክቡር ጠቅላይ ሚኒስትሩን በዚያ አጋጣሚ እንደ አንድ የሚዲያ ባለሙያ፣ ሁለተኛ ይሄንን ሀሳብ ጀምረን እንቅስቃሴ እያደረግን እንዳለን ተቋም ላመሰግናቸው እወዳለሁ። ይሄንን ሀሳባቸውን በጋራም ይሁን እሳቸው ባሰቡት መንገድም ቢሆን አፍሪካና ኢትዮጵያን ትንሳኤውን የሚያረጋግጥ በመሆኑ GTNA የእሳቸውን ሀሳብ ለማስተግበር በቁርጠኝነት እንደሚሰራ ለእናንተ ማረጋገጥ እፈልጋለሁ። ክቡር ጠቅላይ ሚኒስትሩ እሳቸውም አካባቢ ያሉ ሰዎች ጥያቄ በሚያቀርቡልን ጊዜ ከሙያዊ ድጋፍ እስካሁን በደረስንበት ደረጃ ድረስ ከእሳቸው ጋር ለመስራት ፍላጎት አለን። ከዛ ባሻገር ግን ዋናው ቁም ነገር አፍሪካን የሚወክል ዓለም አቀፍ ሚዲያ ከኢትዮጵያ ተነስቶ እየሰራ ያለ፣ ከዜሮ የማይጀመር፣ እጅግ ብዙ ርቀት የሄደ Global Television Network of Africa በሚል ምስረታ ላይ ነው የሚገኘውና ይሄ አስደሳች ዜና ነው ብዬ አስባለሁ።
ጋዜጠኛ ግሩም አፍሪካውያን ከራሳቸው ሀገር ተነስተው በራሳቸው ቋንቋና በሌሎች ሀገራቶች ቋንቋ ለዓለም አቀፍ ማህበረሰቡ ታሪካቸውን የሚገልጹበት ስለሆነ የአፍሪካ ህብረት የ50 ዓመት የልማት እቅድ ውስጥ ከተካተቱት አፍሪካ የራሷን ታሪክ የምትናገርበት የሚዲያ ተቋም ነው ይላሉ።
ምዕራፍ 2 የሚቀጥለው phase ኣችን በርካታ ነገሮችን ያካትታል። አንደኛ project office እንከፍታለን። በጊዜያዊነት ስቱዲዮችን እንከፍታለን። እነዚህ ስቱዲዮዎች በጅማሮ ደረጃ ጊዜ ስለማይሰጥ ቁም ነገሩ አሁን ያለብን ፈተና በየቀኑ እየጨመረ እንጂ እየቀነሰ ስለማይሄድ እንዲሁም ሌሎች የአፍሪካ ሀገራትም ቶሎ ወደ ድጋፍ የሚገቡበትን መንገድ ለማመቻቸት የ project office ባጠረ ጊዜ ለመክፈት እንሞክራለን። በዛ አጋጣሚ ልነግራችሁ የምፈልገው፣ ምክንያቱም በኋላም ጥያቄ መጠየቃችሁ ስለማይቀር፣ እንደዚህ አይነት የሚዲያ ተቋማትን በዓለም አቀፍ ደረጃ የሚንቀሳቀሱ መመስረት እጅግ በጣም ከባድ ነው። ፋይናንስ ብቻ አይደለም፣ ፋይናንሱም ከባድ ነገር ነው። Organization ኑም ከባድ ነው ማዘገጃጀቱ፣ ሌሎችም ነገሮች። እኛ በመላው አፍሪካ correspondent ኦች ይኖሩናል። ቢያንስ ከ13 እስከ 15 የሚሆኑ ዘጋቢዎች ይኖሩናል። ዋናው ዓላማ አፍሪካውያን በራሳቸው አንደበት ከራሳቸው ሀገራት ተነስተው ለዓለም ታሪካቸውን፣ አጋጣሚዎቻቸውን፣ የኢኮኖሚ፣ የፖለቲካ ፈተናዎቻቸውንም ጭምር የሚናገሩበት ነው። ለዚህ ነው አጀንዳ 26 የሚባለው የአፍሪካ ህብረት የ50 ዓመት የልማት እቅድ ውስጥ ከተካተቱ ነገሮች አንዱ አፍሪካ የራሷን ታሪክ በራሷ የመናገር ደረጃ ላይ መድረስ አለባት የሚል።
የሚዲያ ተቋሙ ወደ ስራ ለመግባት 5000 ካሬ ሜትር ከአዲስ አበባ ከተማ መስተዳደር በሊዝ ተረክቦ ወደ ስራ ለመግባት እንደቻለና ከ3 ቢሊዮን እስከ 5 ቢሊዮን ብር ተቋሙ ተደራጅቶ ወደ ስራ ለመግባት እንደሚያስፈልገውም ጋዜጠኛ ግሩም ጫላ ገልጸዋል።
በሶማሌ ክልል የተከሰተው ድርቅ እስከ ሚያዝያ ድረስ ሊቀጥል ይችላል ሲሉ የክልሉ ርዕሰ መስተዳደር አስታወቁ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ከሌሎች የክልሉ መንግስት የስራ ኃላፊዎች ጋር በመሆን እኩይ ኤስኤስ የኢትዮጵያ ዳይሬክተር ሴንጄስ ጋር በክልሉ በተከሰተው ድርቅ ሁኔታ ላይ መክረዋል። ርዕሰ መስተዳደሩ እንዳሉትም የድርቁ ሁኔታ እስከ ሚያዝያ ድረስ ሊቀጥል ይችላል። የክልሉ መንግስት የስራ ኃላፊዎች በበኩላቸው በድርቁ የተጎዱ የህብረተሰብ ክፍሎችን ከምግብ እጥረት አደጋዎች ለመከላከል ስራዎች መሰራት ላይ እንደሆነ ገልጸዋል። በተጨማሪ ለእንስሳት መኖ እየቀረበ መሆኑንም ተናግረዋል። የዩኤስዲ ኢትዮጵያ ዳይሬክተር ሴንት ጆንስ በበኩላቸው ድርጅታቸው በድርቁ ለተጎዱ ወገኖች አስቸኳይ የሰብአዊ ድጋፍ ለማድረግ በቁርጠኝነት ይሰራል ማለታቸውን ከክልሉ መንግስት ኮሚኒኬሽን የተገኘው መረጃ ያመላክታል። በደቡብ ክልል ኦሞ ዞን በመሙላቱ የአካባቢው አርብቶ አደሮች ለችግርና ለስደት እየተዳረጉ እንደሚገኙ የደቡብ ክልል የአርብቶ አደር ጉዳዮች ቢሮ አስታወቀ። በዚህ ዙሪያ ያሬድ እንዳሻው ተጨማሪ አለው።
ዘንድሮ በኢትዮጵያ በሰው ሰራሽም ሆነ በተፈጥሮ መንገድ የተለያዩ ችግሮች እየተስተዋሉ ይገኛሉ። በሀገሪቱ ከ40 ዓመት ወዲህ የመጀመሪያው እንደሆነ የተነገረለት በሶማሌ ክልልና በኦሮሚያ ክልል ሶስት ዞኖች የተከሰተው ድርቅ ዜጎችን ለችግር እንዲጋለጡ ማድረጉ ይታወቃል። ከዚህም በተጨማሪ በደቡብ ክልል ደቡብ ኦሞ ዞን የኦሞ ወንዝ በመሙላቱ ምክንያት በርካታ የአካባቢው አርብቶ አደሮች ለችግርና ለስደት እየተዳረጉ እንደሚገኙ የደቡብ ክልል አርብቶ አደር ጉዳዮች ቢሮ ምክትል ኃላፊ አቶ ሎሬ ካኩታ ለአዋሽ ራዲዮ ተናግረዋል።
እኛ ጋር ደግሞ እየገጠመ ያለው ከውሃ ጋር ተያይዞ ነው፣ ኦሞ ወንዝ ጋር ተያይዞ። So ይሄን የሚያነሳው እነዚህ ከግቤ እነዚህ ግድቦች ጋር ተያይዞ በፊት እነዚህ ፕሮጀክቶች ሳይሰሩ normal ነው ወንዙ፣ normal ነው ወንዙ። በራሱ ጊዜ መጥቶ flood አድርጎ አጥለቅልቆ በራሱ ጊዜ ይመለሳል። ነገር ግን ግድቦቹ ከተገደቡ በኋላ ሌሎችም ኮይሻ ምናምን የመጡ ናቸው። ግቤ 4 ማለት ነው። ግን አሁን ግቤ 3 ነው live የሆነው። እሱ ጋር ግቤ 3 ላይ አሁን የገጠመ ያለው ችግር specially 2012 ሚያዝያ ጀምሮ እስከዚህ ሰዓት 2014 ላይ specially ዳሰነች አካባቢ መሬቱ ከውሃ ጋር እኩል ነው። መሬቱ ከውሃ ጋር እኩል ነው ማለት ልክ ውሃው መጨረሻ ደርሶ Lake ቱርካና ድረስ የሚገባ ሀይቅ ነው። ሀይቅ ላይ የሚገባ ነው። 2012 ላይ over flood ፈጥሮ ከ45 ሺህ በላይ ማህበረሰብ ተፈናቅሏል። ከ1 ሚሊዮን በላይ እንስሳቶች ተፈናቅለዋል። መንቀሳቀስ የማይችሉ ከ207,702 722 እንስሳቶች ደቡብ ኦሞ አካባቢ ከሳላማጎ ወረዳዎች ነው። ወረዳዎች ከሳላማጎ አንስተው ኛንጋቶም፣ ሀመር፣ ዳሰነች እነዚህ ናቸው ኦሞ ዳር ያሉት አራቱ እንትኖች፣ አራቱ ወረዳዎች እንትን የመጣበት። በእርግጥ ሀመር ላይ በነጸማይ 2008 9 መጨረሻ አጋጥሞ ነበር። እንደ ሀገር ነው እሱ በነገራችን ላይ ያኔ ሰው አሁንም እንደዚህ አይነት እንትኖቹ ይሄ የሚያመጣው ንብረት ጋር ተያይዞ ነው። በአካባቢ ላይ ሰው በሁሉም አካባቢ ላይ ድርቅ ይከሰታል የሚል ግምት አለ። አሁን ላይ ምክንያቱም ዝናብ ከሌለ ዝናብ አጠር አካባቢ ነው ሙሉ በቃ አካባቢ ያለው ታችኛው እነዚህ አርብቶ አደር አካባቢ ነው ያለ እሱ ጋር ያለው ሁኔታ በቅርቡ ትንበያዎች እንደሚያመለክቱ በጣም እንትኖች ናቸው፣ ድርቅ ይኖራል እና አይነት ወረዳዎች ነው በዚህ አይነት እንትን አሉና ሌሎች አካባቢ ላይ ያው በእኛ እንደ ዞኖች አካባቢ እንደዚህ የሚሰፋ የታየ እንትን የለም፣ ድርቅ የለም አጎራባች ክልሎች ካልሆነ በስተቀር።
ለዚህም የክልሉ መንግስት ችግሩን በዘላቂነት ለመፍታት የፌዴራል መንግስት እገዛ እንደሚያስፈልጋቸው አቶ ሎሬ ካኩታ ከአዋሽ ራዲዮ ጋር በነበራቸው ቆይታ ገልጠዋል።
ዘላቂ ስራ እጅግ በጣም መታሰብ መቻል አለበት። ለምሳሌ የፌዴራል መንግስት በጣም ማገዝ መቻል አለበት። የልፍ አካባቢ ላይ መብራቱ ህዝቡን አይጠላም። እንደዚህ ስል ደግሞ መብራቱ ህዝቡ ጋር እየደረሰ አይደለም። ግን መብራቱ ቢደርስ ለምሳሌ ቅድም መስኖ ጋር ተያይዞ ያሉት እኛ ያስቸገርን ያለ ነው ጀነሬተሮች ናቸው። በየቀን የመበላሸት፣ በየቀን ነዳጅ፣ በየቀን ምናምን skill የሆነ ወይ ደግሞ የበቃ መካኒክ የለም። ከሩቅ ነው መካኒኮች ወስደን ነው። መብራት እዛ አካባቢ ቢኖር ኖሮ እነዚህ የተለያዩ ዲናሞች፣ የተለያዩ ትራንስፎርመሮች እዛ አካባቢ መስኖዎች አካባቢ ላይ በደንብ አድርጎ በሰፊ የማቅረብና ህዝቡ በበቂ ሁኔታ በደንብ አድርጎ ሰብል የሚችለውን ያክል የማምረት ይችል ነበር። እርግጥ የመዋከርናቸው ነገሮች አሉ እንደ ክልል የተሻሉ ነገሮች ግን በቂ አይደለም። እሱ ጋር ያለው ነገር በደንብ ልንታገዝ ይገባል በፌዴራል መንግስትና በጣም ቅንጅት ያስፈልጋል ክልልና ፌዴራል መንግስት በጋራ ማለት ነው። እርግጥ እየተቀናጀን ያለው ቅንጅት አለ፣ ግን በጣም በቂ አይደለም። Special እንደ አርብቶ አደር አካባቢ።
በጉዳዩ ዙሪያ ከአዋሽ ራዲዮ ጋር ቆይታ ያደረጉት በመስኖና ቆላማ አካባቢዎች ሚኒስቴር የቆላማ አካባቢ ምርምርና ልማት ዘርፍ ሚኒስትር ዴታ ዶክተር እንድሪያስ ጌታ ችግሩን በዘላቂነት ለመፍታት እየተሰራ መሆኑን ገልጠው ጉዳት ለደረሰባቸውና ለተፈናቀሉ አርብቶ አደሮች ጊዜያዊ እርዳታ እየተደረገ እንደሚገኝ ገልጠዋል።
ደቡብ ኦሞ ዞን በዳሰነች አካባቢ ከዚህ ከግድቡ የሚለቀቀው ውሃ ጋር በተያያዘ በማህበረሰቡ የውሃ ሙላት ይከሰታል። ከዚህ ጋር በተያያዘ ደግሞ መፈናቀል አለ፣ ከፍተኛ ጉዳት አለ የሚል ጥያቄ ተነስቷል። ከዚህ አኳያ በእርግጥ ያው የልማት ስራዎች የራሳቸው የሆነ አዎንታዊና አሉታዊ ተጽዕኖ የሚያሳርፉበት ሁኔታ ያለ ቢሆንም በአጠቃላይ በጥናት የተገባ ከመሆኑ አኳያ በዘላቂነት ይሄ ደግሞ ተግባራዊ ሲደረግ ሊፈታ የሚችል መሆኑን ከታች በኩል የሚሰራው የኮይሻ ሃይድሮኤሌክትሪክ ግድብም በሙሉ አቅሙ ስራውን በሚጀምርበት ጊዜ ያ ችግር ሙሉ በሙሉ ሊቀረፍ እንደሚችል ከዛ የመጡ ሚኒስቴር መስሪያ ቤቱ ተወካይም ሲገልጾ ነበረ። ስለሆነ የልማት ስራው በዘላቂነት ራሱ ችግሮችን እየፈታ የሚሄድ ስለሆነ በነዛ አካባቢ ዳሰነች አካባቢ ለተፈናቀሉ አርብቶ አደሮች ግን ጊዜያዊ የሆኑ መፍትሄዎች የመኖ አቅርቦት ከዛው ተፋሰስ በመስኖ በአነስተኛ መስኖም አልምቶ ተጠቃሚ የሚሆኑበትን ሁኔታ ለማመቻቸት የፓምፖች ግዢ የተለያዩ እቅዶች ተይዞ ለመስራት እንቅስቃሴ እየተደረገ ነው። በአንዳንድ ችግሮች በጊዜ ሂደት እና ከአቅራቢዎች ጋር ባለው መስተጓገል ምክንያት የተወሰኑ ወደኋላ የቀሩ ስራዎች አሉ። እነሱን አጠናክረን ተግባራዊ ካደረግን በተወሰነ ደረጃ ራሳቸው ችግራቸውን መፍታት የሚችሉበትን አቅማቸውን እያጠናከርን ማሄድ የምንችልበት ሁኔታ አለ።
በሶማሌ ክልል 9 ዞኖችና በኦሮሚያ ክልል 3 ዞኖች በተከሰተው ድርቅ በመቶ ሺዎች የሚቆጠሩ ከብቶች እንደሞቱ መረጃዎች ያመላክታሉ።
ካሳለፍነው ሳምንት ጀምሮ የህወሓት የሽብር ቡድን በአፋርና በተወሰኑ የአማራ ክልል አካባቢዎች ዳግም ወረራ መጀመሩ እየተነገረ ይገኛል። በተለይ በአፋር ክልል ይፋዊ ወረራ መጀመሩን የክልሉ መንግስት ኮሚኒኬሽን ያወጣው መግለጫ አመላክቷል። በወረራም ሴቶችና ህጻናትን ኢላማ ያደረገ ጥቃት ስለመፈጸሙ እየወጡ ያሉ መረጃዎች አመላክተዋል። በመሆኑም መንግስት ይህንን መሰል ጥቃት ሲፈጽም ምን አይነት እርምጃ መወሰድ አለበት? ምንስ ሊደረግ ይገባል? ሲል ባልደረባችን ዮሐንስ አበበ የሚመለከታቸው የፖለቲካ ፓርቲዎችን አነጋግሮ በዝርዝር ተመልክቶታል። እንደሚከተለው ይቀርባል።
ባሳለፍነው አንድ ዓመት በሰሜኑ የኢትዮጵያ ክፍል በተከሰተው ጦርነት በርካታ የሰው ሕይወትና የንብረት ውድመቶች መከሰታቸው የሚታወስ ነው። በተለይ ጦርነቱ በተከፈተባቸው የአማራና የአፋር ክልሎች ላይ የህወሓት ሽብርተኛ ቡድን አሰቃቂ ወንጀሎችን መፈጸሙ የቅርብ ወራት ትውስታ ነው። ባለፉት 2 ወራት ቡድኑ በመንግስት በደረሰበት ጥቃት ይዟቸው ከነበሩ ክልሎች ወጥቶ ቢቆይም ባሳለፍነው ሳምንት ጀምሮ ግን ዳግም ወደ ጥቃት መመለሱን የአፋር ክልል በመግለጫው አመላክቷል። ክልሉ እንደገለጸውም የህወሓት ሽብርተኛ ቡድን አሁን ላይ ህጻናትና ሴቶችን መሰረት ያደረገ ጥቃት እየፈጸመ እንደሆነ አስታውቋል። በመሆኑም መንግስት ጉዳዩን እንዴት መመልከት አለበት? ምንስ ሊያደርግ ይገባል? ስንል የፖለቲካ ፓርቲዎችን አናግረን ጉዳዩን ተመልክተነዋል። መንግስት የሚያስተዳድረውን ህዝብ ደህንነት የመጠበቅ ኃላፊነት አለበት። በመሆኑም የሽብር ቡድኑ በድጋሚ በአፋርና በአማራ ክልሎች ላይ እያደረሰ የሚገኘውን ጥፋት በአፋጣኝ ምላሽ የሚሰጥበት ሁኔታ ሊመቻች ይገባል ሲሉ የእናት ፓርቲ ተጠባባቂ ፕሬዝዳንት ዶክተር ሰይፈ ስላሴ አያሌው ተናግረዋል።
የመንግስት ዋነኛው ኃላፊነት ዜጎችን ከማንኛውም ጥቃት የመጠበቅ ነው። እንዲሁ በመንግስትና በዜጎች መካከል ያለው ስምምነት ማለት ነው። ያ ጥቃት ከየትኛውም አቅጣጫ ሊመጣ ይችላል።
ለምሳሌ የሰፈር ጎረምሳ አንዱ ተነስቶ ሌላኛው ነገር ዘላ ሊሄድበት ይችላል። ይሄንን በህገወጥ መልኩ አንዱ አንዱ እዛ ጋር ጉልበተኛው ጉልበት የሌለውን እዛ ጋር ደፍጥጦ አደጋ እንዳይደርስበት መንግስት የመጠበቅ እና ከለላ የማድረግ ኃላፊነት አለበት። ዝም ብሎ በአነስተኛ በምንመለከትበት ጊዜ በተደራጀም አይነት መልኩ ሀገር ውስጥ በሚንቀሳቀሱ አካላት የሆነ የህብረተሰብ ክፍል ላይ ደግሞ ዜጎች ላይ ጥቃት በሚደርሱበት ጊዜ እነኛ ጥቃቶች እንዲያደርሱ አስቀድሞ የጥቃቶቹን አመጣጥ ተንብዮ የመሳሰሉ ነገሮች አድርጎ የቅድመ መከላከል ነገር እዛ ጋር አድርጎ ጥቃትም እንኳ ሊደርስ በቃ የማይቀርበት አይነት ነገር ከሆነ አጸፋ እርምጃ ወስዶ ጥቃት አድራሾቹ ላይ ተገቢውን እርምጃ የመውሰድ ነገር ነው የመንግስት ኃላፊነት። ይሄ ወደ ላይ ደግሞ የምታወጣበት ጊዜ ከሌላም ሀገር ከውጭም ሀገር የሚደርስ ወረራ ሊሆን ይችላል። ከጎረቤት ከአጎራባች ሀገር ወይ ደግሞ ከሌላም ከሩቅም ሀገር የሚደርስ ወረራ ሊሆን ይችላል። እነዚህ ሁሉ ነገሮች የመከላከል ኃላፊነት የመንግስት ዜጎችን የመጠበቅ መንግስት ኃላፊነት አለበት።
የሽብር ቡድኑ ተመልሶ ጥቃት መክፈቱን በተደጋጋሚ የክልሉ መንግስት እያስታወቀ ቢሆንም የሚመለከታቸው አካላት አፋጣኝ ምላሽ ባለመስጠታቸው በዜጎች ላይ አላስፈላጊ ጉዳት እንዲደርስ ምክንያት ሆኗል ያሉት ደግሞ የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር አቶ ግርማ በቀለ ናቸው።
አፋር ክልል የምንሰማውና የአፋር ክልላዊ መንግስት በአፋር ክልል የሚንቀሳቀሰው የፖለቲካ ፓርቲ ጥሪ በተደጋጋሚ እያደረጉ ምላሽ ማጣታቸው በእጅጉ የሚያሳዝንና መንግስትም የፌዴራል መንግስቱ ከዚህ በፊት ያደርግ የነበረውን እንቅስቃሴ አቁሞ ጉዳዩን ጥሪውን አለመቀበሉ በእጅጉ የሚያሳዝንና እንደዛ ህዝብም ሆነን በምናይበት ጊዜም ሆነ እንደ ፖለቲካ ፓርቲ በምንመለከትበት ጊዜ ሊሆን የማይገባውና የመንግስት ከፍተኛ ክፍተት ነው ብለን ነው የምናምነው።
ታሪክም እንደሚያስረዳው ቡድኑ በእንደዚህ አይነት አጋጣሚዎች እረፍት ሲያገኝ መልሶ ለማጥቃት ራሱን እንደሚያደራጅ ይታወቃል። አለፍ ሲልም ወክለዋለሁ የሚለውን ህዝብ በማስገደድ ወደ ጦርነት ግንባር ሊማግደው ስለሚችል አላስፈላጊ መስዋዕትነት ከመከፈሉ አስቀድሞ አፋጣኝ ምላሽ ሊሰጥ ይገባል በማለት ዶክተር ሰይፈ ስላሴ አያሌው ይናገራሉ።
ይሄ ቡድን በታሪክ እንደሚታወቀው በተለይ ካለፍክለት ፋታ በሰጠው ቁጥር የበለጠ አጸፋዊ ጥቃት እንደሚያደርስ የታወቀ ነው። ስለዚህ የዘመቻው የመጀመሪያው ምዕራፍ ተጠናቋል። በዛ ጋር በምትቆምበት ጊዜ ደግሞ መከላከያ ሰራዊት እዛ ጋር እንዲቆም ትዕዛዝ በሰጠበት ጊዜ የህወሓትን ቡድን የበለጠ ኃይሉን አጠናክሮ ተመቶ ነው የወጣው። ኃይሉን ሆኖ ነው ከዚህ ያወጣው። አይተናል። በተለያዩ አካባቢዎች እንቅስቃሴ ባለበት በቃ የደረሰውን ከባድ ሰብአዊና ቁሳዊ ጉዳት ተመልክተናል። እና በእንደዚህ አይነት መልኩ ነው የመጣው። ግን እንዲህ እንዲቆም በምታደርግበት ጊዜ ይሄ ቡድን የበለጠ ተሰባስቦ የበለጠ ያንን ህዝብ ያንን እወክለዋለሁ ብሎ የሚለውን ህዝብ አስጨንቆ ወጣቶቹን፣ አዛውንቶቹን፣ ህጻናቱን ሰብስቦ ያለን የለን ነገር እዛ ጋር ሰብስቦ የበለጠ የበቀል በትር ሊያሳርፍ የትግራይም የአማራ ህዝብ ላይ eventually ደግሞ የኢትዮጵያ ህዝብ ላይ የበለጠ የበቀል በትር ሊያሳርፍ እድል መስጠት ነው ብለን ያልነው አልቀረም። ስጋታችን በትክክል በተግባር እያየን ነው።
ችግሩ በድጋሚ የተከሰተው በመንግስት የሚወሰኑ ውሳኔዎች ግልጸኝነት የጎደላቸው በመሆናቸው እንደዚህ አይነት መሰል ጥቃቶች በድጋሚ ሊከሰቱ ችለዋል። ችግሮች ከተከሰቱም በኋላ መንግስት የሽብር ቡድኑ በህጻናትና በሴቶች ላይ እያደረሰ የሚገኘውን ጉዳት ለዓለም አቀፉ ማህበረሰብ እውነታውን መንግስት ሊያስረዳ ይገባል ሲሉ አቶ ግርማ በቀለ ጨምረው ገልጸዋል።
በመጀመሪያ ደረጃ መንግስት የወሰደው የፖለቲካ አቋም ግልጽነት መጥፋት ነው። በሰሜን የሚደረገው ጦርነት ባልተጠናቀቀበት ሁኔታ ውስጥ ተጠናቋል በሚል ልክ በጦርነት በአሁኑ ጊዜ በሌለ መልኩ ጦርነቱ አልቆ የድህረ ጦርነት ጊዜውን እንዴት እንሂድበት የሚል ግምገማ እየተደረገ ያለበት ነገር premature ያልበሰለና ለፖለቲካ ትርፍ ሲባል የሚባል እንጂ ጦርነቱ አለመጠናቀቁ እየታወቀ ይሄ ህዝብ ድረሱልኝ እያለ እየጠራ በራሱ ተነሳሽነት ከዚህ በፊት ህወሓት መንገድ ቆርጦ ጋር ያለውን ግንኙነት አቋርጦ ሊያደርስ የነበረውን ችግር በራሱ የተጋፈጠ አሁንም በራሱ እየተጋፈጠ ያለ ህዝብ መሆኑ እየታወቀ ማቆሙ አግባብ አይደለም። ሁለተኛ ይሄ ነገር ለዓለም አቀፉ ማህበረሰብ ህጻናትና ሴቶች አተኩረው ለሚሰሩትም ሆነ በአጠቃላይ ለዓለም አቀፍ ማህበረሰብ መቅረብና መታወቅና አስፈላጊው ሰብአዊና ቁሳዊ ድጋፍ እንዲገኝ ማድረግ የመንግስት ኃላፊነት ነው።
የህወሓት ሽብርተኛ ቡድን በድጋሚ እያደረሰ የሚገኘው ጥቃት በአፋጣኝ መመለስ ካልተቻለ ቡድኑ አድማሱን የሚያሰፋባቸው አጋጣሚዎች ሊከሰቱ ስለሚችሉ የቅድመ ጥንቃቄ ስራዎች ከወዲሁ ሊሰሩ ይገባል ሲሉ ፓርቲዎቹ ሀሳባቸውን አጋርተዋል።
በመዲናዋ ውስጥ በጫማ ጽዳት ወይም ሊስትሮ ስራ የሚተዳደሩ ግለሰቦች ስራ መስራት እንደተቸገሩ ለአዋሽ ራዲዮ ቅሬታቸውን አቅርበዋል። በዚህ ዙሪያ ተጨማሪ አለን። በመዲናዋ ውስጥ በጫማ ጽዳት ወይም ሊስትሮ ስራ ተሰማርተው የሚተዳደሩ ቤተሰብ የሚያስተዳድሩ ዜጎች ከስራቸው መታገዳቸውን በመግለጽ ለአዋሽ ራዲዮ ቅሬታቸውን አቅርበዋል። ታህሳስ 29 ቀን 2014 ዓመተ ምህረት የተከበረውን የገና በዓል ምክንያት በማድረግ ወደ ኢትዮጵያ እንዲመጡ በጠቅላይ ሚኒስተሩ ጥሪ የተደረገላቸው ዲያስፖራዎች መምጣታቸውን ተከትሎ በመዲናዋ ውስጥ በጫማ ጽዳት ወይም ሊስትሮ ስራ ተሰማርተው ቤተሰብ የሚያስተዳድሩ ዜጎች ከስራቸው መታገዳቸውን በመግለጽ ለአዋሽ ራዲዮ ቅሬታቸውን በድጋሚ አቅርበዋል። በጫማ ማጽዳት የሚተዳደሩ ግለሰቦች ሰሞኑንም ለአዋሽ ራዲዮ በድጋሚ ቅሬታቸውን አሰምተዋል። ቅሬታ አቅራቢዎቹ እንደሚሉት ከሆነ የዲያስፖራዎችን መምጣት ተከትሎ ሕግ አስከባሪ ደንቦች የከተማዋን ገጽታ ታደበዝዛላችሁ ብለው ስራ እንዲያቆሙ ያገዷቸው መሆኑን ገልጸው በወቅቱ ቅሬታ አቅርበው ከ15 ቀን በኋላ ስራ ትጀምራላችሁ ተብለው እንደነበር ለጣቢያችን ይናገራሉ።
ልስጥሮም እያንዳንዱ ልስጥሮ ቤተሰብ አስተዳዳሪ ነው። በእሱ ስር ብዙ ሰው ይኖራል። በአንዴ ደግሞ ልስጥሮ ተው ማለት ወደ ሌላ ወንጀል ውስጥ መክተት ማለት ነው። ምክንያቱም አሁን ልስጥሮ ከለከለኝ፣ ምበላ ነገር አጣሁኝ፣ የሚሰራ ነገር የለም፣ ከመዝረፍ ወደ ኋላ አልልም። ምክንያቱም ልስራ ስል አትስራ እያለኝ ስለሆነ ማለት ነው። ምክንያቱም ተገቢ በሆነ መንገድ ስራ ለመንግስትም ገቢ ማስገባት ካለብኝ ገቢ አስገባ ሚል ከሆነ ይህ አግባብ ነው። አይ ብሎ ደግሞ አትስራ ካለኝ ደግሞ እኔ ካልስራው የሰራውን ቀምቼ ልበላ ነው ማለት ነው። ይሄ ከሚሆን መንግስት አሁንም ዝቅ ብሎ ከስራ ያሉትን ማየት አለበት።
ሊስትሮ ሰርቼ ነው ራስን ማስተዳደረው። ሌላው ደግሞ ሊስትሮ ሰርቼ ትምህርትም እየተማርኩ ነው ያለው በኮሌጅ ደረጃ ድረስ ማለት ነው። አሁን ሌላ ስራ ለመስራት አይመቸኝም። አሁን ሊስትሮ ሰርቼ ቤት ኪራይ እከፍላለሁ፣ የትምህርት ክፍያ እከፍላለሁ። ሊስትሮ ሰርቼ የቤት ኪራይ እከፍላለሁ፣ የትምህርት ክፍያ እከፍላለሁ። ሌላ ስራ ስለማይመቸኝ ማለት ነው። አብዛኛው ደግሞ እኔ ብቻ ሳይሆን አብዛኛው ልጆቹ በክፍለ ሀገር ትምህርት ይማሩና ከተማሩ በኋላ እዛ የ entrance ውጤት ሲያንሳቸው፣ የመግቢያ entrance ውጤት መግቢያ ሲያንሳቸው ወደ አዲስ አበባ የተለያየ ሀገር ይመጣሉ። ምክንያቱም የእናት አባት አቅም የላቸው፣ ለማስተማር አቅም ስለሌላቸው እዚህ መጥቶ ሊስትሮ ጠርጎ ትምህርት ይማሩ ልጆች አሉ። ስለዚህ አሁን በዚህ እኔም ራሴ አሁን ሰሞኑ በዲያስፖራ የሚመጣው ምክንያት ስራ እየሰራው አይደለም። አንድ 20 ቀን ድረስ አሁን የአፍሪካ ህብረት ስብሰባ አለ ተብሎ ስራ እየሰራው አይደለም። ስለዚህ የት እንገባለን? ምን እንሰራለን? ለእኛ መንግስት መፍትሄ ይሰጠን ብዬ ነው ያሰብኩት። እኔ ቤተሰቦችን እረዳችኋለሁ። አሁን brother ትምህርት አስተምራለሁ፣ አግዛለሁ። እኔም ራስም እየተማርኩ እነሱን እያገዝኩ ነው ያለው።
ከመከልከላቸው በፊት ደግሞ ቦታ ማመቻቸት፣ ከዛ በኋላ ነው ያው ማንሳትም ያለባቸው። ማንሳትም ካለባቸው በአንዴ ዱብዳ መጥቶ እንደዚህ አታርጉ፣ እንደዚህ አትሽጡ፣ ምን ይሆን ይሄ ሰው? ምክንያቱም ከላይ የታዘዘ ትዕዛዝ ነው ወይስ ከስር ያሉት ናቸው? ያው መንግስትን ለማስወቀስ ያህል የሚያደርጉት እንቅስቃሴ ነው። ምንም የምናውቀው ነገር የለም። ማንኛውም ህብረተሰብ ያው ይሄንን በተገቢ እንዲያይለት ፍላጎት አለው። ምክንያቱም ማን አቤት እንበል ነው የሚል ያለው ሁሉም ህብረተሰብ ማለት ነው። ምክንያቱም መንግስት ላይ ነው ቅሬታውን የሚያቀርባለው በየአቅጣጫው። ይህን ሆን ብሎ መንግስትን ለማስወቀስ የሚያደርጉት ጥረት ይሁን የሚታወቅ ነገር የለም። ምክንያቱም መንግስት አሁኑንም ከስር ያሉ ዜጎች በአግባቡ እንዲያያቸው እፈልጋለሁ እኔ በግሌ ማለት ነው። ምክንያቱም ያው ጫማ ደግሞ አሁን ለምሳሌ ሰሞኑ እንግዳ መጣ፣ የሚያስጠርግ ቦታ አጣ። እዛ ዞራል፣ እዛ ዞራል፣ ጫማ የሚያስጠርግበት ቦታ የለም። ለምሳሌ የውጭ እንግዳ ይመጣል ተብሎ ልስትሮ ተከለከለ።
አዋሽ ራዲዮም ጉዳዩን በተመለከተ ከመንግስት የሚመለከተው አካል ጋር ምላሽ ለማሰጠት በተደጋጋሚ የስልክ ሙከራ ቢያደርግም ስልካቸው ባለመነሳቱ ማካተት አልተቻለም። ነገር ግን ምላሽ የሚሰጥ አካል ከተገኘ ለማስተናገድ ጣቢያችን ዝግጁ መሆኑን ለመግለጽ እንወዳለን። በአዲስ አበባ ከተማ የቡና ዋጋ ከ80 ብር እስከ 100 ብር የዋጋ ጭማሪ እንደታየበት ተገልጿል። የዋጋ ጭማሪው ምክንያት ምንድን ነው ሲል የአዋሽ ትኩረታችን የሚመለከታቸው አካላትን አነጋግሮ የሚከተለውን አዘጋጅቶታል። ዳኛቸው መላኩ ያቀርበዋል።
ለሀገር ውስጥ የሚቀርብ የቡና ዋጋ ከወትሮ በተለየ ሁኔታ ለየት ብሎና በተጋነነ መልኩ እንደየቡናው ደረጃ በ1 ኪሎ ከ80 ብር እስከ 200 ብር የሚደርስ ጭማሪ እየተስተዋለ ይገኛል። አዋሽ ራዲዮ በአዲስ አበባ ከተማ ተዘዋውሮ ባደረገው ቅኝት የአንድ ስኒ ቡና ዋጋ ከ7 ብር እስከ 15 ብር ይሸጥ የነበረው የቡና ዋጋ አሁን ላይ አንድ ስኒ ቡና ከ20 ብር በላይ እየተሸጠ እንደሆነም ለማየት ችሏል። ኢትዮጵያ የታወቀችበት የኮፊ አረቢካ ቡና እስከ ደረጃ 5 የሚሆነው ለዓለም ገበያ የሚቀርብ ሲሆን ከዚያ በታች ያለው ቡና ግን ለሀገር ውስጥ ገበያ የሚውል ነው። ኢትዮጵያ በየዕለቱ ከ1000 ቶን በላይ ቡና ወደ ውጭ ሀገራት እየላከች መሆኑ የሚታወቅ ነው። ለዓለም ገበያ ከሚቀርቡ የቡና ደረጃዎች በተጨማሪ ከደረጃ 5 በታች ያሉ የቡና አይነቶች በአሁኑ ሰዓት ተፈላጊነታቸው እየጨመረ መጥቷል። ብራዚል በገጠማት የአየር ንብረት ለውጥ ምክንያት ቡናን ለዓለም ገበያ በሚፈለገው ልክ እያቀረበች አለመሆኑ ሌሎች የቡና አምራች አገራቶች ኢትዮጵያን ጨምሮ የቡና ዋጋ እንዲጨምር አድርጎታል። የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ አቶ ግዛት ወርቁ የዓለም አቀፉ የቡና ገበያ ሲጨምር አገር ውስጥ ያሉ ቡናን ወደ ውጭ የሚልኩ ነጋዴዎች በተሻለ ዋጋ ገዝተው ይሸጣሉ። ስለዚህም ነው የሀገር ውስጥ የቡና ዋጋ የጨመረው ሲሉ ተናግረዋል።
የሀገር ውስጥ ዋጋ የጨመረበት ምክንያት በዓለም አቀፍ ደረጃ የቡና እጥረት ስለተፈጠረ ነው። በዓለም አቀፍ ደረጃ የቡና እጥረት የተፈጠረው ደግሞ ብራዚል በውርጭና በድርቅ ስለተመታች ቅናሹ ትንሽ አይደለም፣ almost 30% የሚጠጋ ነው። ስለዚህ የዓለም አቀፍ ገበያ አቅርቦት አነሰ ማለት በዓለም አቀፍ ደረጃ የቡና ዋጋ ጨምሯል ማለት ነው። በዓለም አቀፍ ደረጃ የቡና ዋጋ ሲጨምር አገር ውስጥ ያሉ exporter ኦች ቡናውን በተሻለ ዋጋ ገዝተው ይሸጣሉ ማለት ነው። በዛ ምክንያት የተፈጠረ ነው። የዓለም አቀፉ ነጸብራቅ ነው ሀገር ውስጥ የታየው። መጀመሪያ ደረጃ ግማሹ የኢትዮጵያ ቡና ምርት ግማሽ ወደ ውጭ ነው የሚሄደው። ይሄ ግማሽ የሚለው 50% አካባቢ የሚለው ራሱ እስከ 60% የሚደርስበትም ጊዜ አለ። ወርዶ እስከ 40፣ 45% የሚደርስበት ጊዜም አለ። ስለዚህ የኢትዮጵያ ቡና ሁሌ ስታስበው ከዓለም አቀፍ ሊነጠል አይችልም። መርካቶ የሚሸጥ የቡና ዋጋ ኒውዮርክ ከሚሸጠው የቡና ዋጋ ጋር ግንኙነት አለ ሁሌ፣ because ካመረትከው ግማሹን ወደ ውጭ የምልከው ማለት ነው። ስለዚህ ሁሌ የዓለም አቀፉ ላይ የሚታየው ነጸብራቅ እዚህ ላኪዎች ገዝተው ለመላክ በሚያደርጉት ጥረት ዋጋውን መንካቱ አይቀርም።
አቶ ግዛት የቡና አቅራቢዎችና የቡና ላኪዎች ተገናኝተው የሚገበያዩበት ቦታ የላቸውም ሲሉም ጨምረው ገልጸዋል።
Normally ደላሎች አሉ፣ ECX አለ፣ vertical integration አለ። አሁን እነዚህ ሶስት system ኦች እንዴት ነው የሚሄዱት? Vertical integration ላይ ገዢና ሻጭ፣ አቅራቢ፣ የቡና አቅራቢና የቡና ላኪ ተገናኝተው የሚገበያዩበት መንገድ ማለት ነው። እነሱ የት ይገናኛሉ? ቦታ የላቸው፣ marketing system የላቸው የሚገናኙበት ማለት ነው። ህግ አለ። ቡናና ሻይ ሄደው ተፈራርመው በውልና ማስረጃ አስጸድቀው ምናምን የሚሉት ነገር አለ። እንዴት ግን ዋጋ ለመወሰን demand ና supply የሚገናኙበት ቦታ ያስፈልጋል እንደማለት ነው። ECX ብዙም በቡና አልተሳካለትም። ስለዚህ ECX በራሱ በ system ጥሩ ሆኖ ግን በቡና ያልተሳካለት ወይም መጥፎ ስራ የሰራ ነው የምትለው ነገር ማንም ብዙም እየሄደ አይደለም ወደ ECX። ችግሩ የጥራት ችግር አለው። ደረጃ 1 ብሎ ደረጃ 2 ብሎ ደረጃ 1 ልታገኝ ትችላለህ፣ ደረጃ 3 ልታገኝ ትችላለህ። ክብደት ትክክል ላይሆን ይችላል። ECX የመዘነው እናንተን አንዳንድ totally ላኪዎች ከአቅራቢ ቡና ሲገዙ grade የሆነ ሊባል ይችላል። መጋዘኑ ሄዶ ሲራገፍ ግን ሌላ grade ሆኖ ሊገኝ ይችላል። እነዚህ አይነት ነገሮች ሳይፈቱ ነው የቀሩት። በዚህ በጣም ማዝነው መፍታት እየተቻለ መፍታት የሚችሉ ሁሉ ለምን ላይፈቱ እንደተቀመጡ ሳይገባኝ ነው የቀረው።
የኢትዮጵያ ምርት ገበያ የሕዝብ ግንኙነት ኃላፊ አቶ ነጻነት ተስፋዬ ግብይቱን የሚፈጽሙ ነጋዴዎችና ማህበራቶች ለተቋማችን ያቀርባሉ። ደረጃ ከተሰጣቸውም በኋላ በእኛ የምርት ገበያ በኩል መድረክ ላይ በሚደረግ ግብይት ለላኪዎች ይሸጣሉ። ይህም የሚሆነው ለኢትዮጵያ የቡና ግብይት እድገት ከተቀመጡ አማራጮች አንዱ ነው ሲሉም ገልጸዋል።
የሚገበያዩ ሰዎች ወይም ድርጅቶች ወይም ህብረት ስራ ማህበራት ኢትዮጵያ ምርት ገበያ ቡናቸውን ያቀርባሉ። ደረጃ ከተሰጠ በኋላ በእኛ የምርት ገበያ በኩል መድረክ ላይ በሚደረግ ግብይት ለላኪዎች ይሸጣሉ። ይሄ ግብይት በየቀኑ ኢትዮጵያ ምርት ገበያ የግብይት መድረክ ላይ እየተከናወነ ነው ያለ። ስለዚህ ለሀገራችን የቡና እድገት ታስቦ የተሰጡ የተለያዩ የቡና ግብይት አማራጮች ናቸው። የቡና ግብይት ስርዓቱ የሚከናወነው በዚህ መንገድ። ሌላው ከኢትዮጵያ ምርት ገበያ ላይ ለሀገር ውስጥ ቡና የሚሆን ለውጭ ሀገርም የሚፈጸም ግብይት ከምርት ገበያው ላይ ገዢዎች ከገዙ በኋላ ውጪ ስላለው የቡና ዋጋ ማለት ቀጥታ ለተጠቃሚው፣ በተለይ የሀገር ውስጥ ቡና ቀጥታ ለተጠቃሚው መሸጥ በሚመለከት ይህንን የሚከታተሉት ቡናና ሻይ እና የክልል ንግድ ቢሮዎች ናቸው፣ የዞን ንግድ ቢሮዎች ናቸው። የዋጋ ክትትሉን በሚመለከት ማለት ነው። የኢትዮጵያ ምርት ገበያ ይሄ mandate የለው። በኮንትሮባንድ ቡና ሊሸጥ ይችላል። ጉምሩክ በሚይዝ ጊዜ ወደ ኢትዮጵያ ምርት ገበያ ቡናው መጥቶ ቡናው ተሸጦ ገንዘቡ ለመንግስት ገቢ ይደረጋል። እንዲህ አይነት የአሰራር ስርዓቶች አሉ። የሀገር ውስጥ የቡና ግብይት ላይ ዋጋው ከፍ ሲልም ሆነ ሲወርድ ክትትል የሚደረገው ንግድ ቢሮዎች አማካኝ ነው።
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተርና የግብይት ዘርፍ ኃላፊ አቶ ሻፊ ኡመር የቡና ዋጋ መጨመር በዓለም ደረጃ እንደሆነ ገልጸው በኢትዮጵያ በዚህ ወቅት የቡና ዋጋ መጨመር አርሶ አደሮችም የሀገር ውስጥ ምጣኔ ሀብቱም እንዲያድግ ያደርገዋል ብለዋል።
የቡና ጥራት በሚጠበቅበት ጊዜ በተለይ አርሶ አደሩንም አቅራቢውንም ላኪውንም ተጠቃሚ ያደርጋል። አገሪቷም ደግሞ በተሻለ ዋጋ በሚሰጥበት ጊዜ ከፍተኛ መጠን ያለው ዶላር ነው የምታገኘው እና ጥራቱ በጠበቀ ቁጥር ወደ ውጭ የሚላከው ቡና ብዛት እየጨመረ ይሄዳል። ተረፈ ምርቱ ደግሞ እየቀነሰ ነው መጣው። ስለዚህ የቡና ጥራት መጠበቅ አንዱ ቡናችን ምርት ዱካው ተጠብቆ ጥራቱ ተጠብቆ ወደ ውጭ በሚላክበት ጊዜ አርሶ አደሩ ለጥራት የተሻለ ዋጋ የሚከፈል መሆኑን ስለተረዳ፣ አልፎም ደግሞ አቅራቢውም ከአርሶ አደር ሰብስቦ ጥራት ያለው ቡና በሚያዘጋጅበት ጊዜ የተሻለ ዋጋ ለላኪ በ vertical integration ስለሚሸጥ አብዛኛው ቡና ወደ ውጭ ተልከዋል። አሁን ለምሳሌ ያለፉት 6 ወራትን ብናይ ወደ 148,000 ቶን ቡና ነው ወደ ውጭ የተላከው። ያለፈው አመት 6 ወር ስናይ 91,000 ቶን ቡና ብቻ ነው የተላከውና ይሄ በ57,000 ቡና ብልጫ ተልኳል ማለት ነው። ስለዚህ ጥራቱ ሲጠበቅ ገበያውም ተፈላጊነታችን የውጭ ገዢዎች በብዛት ኮንትራት በመፈራረም ቡናችን በስፋት እንዲወጣ አድርጎታል።
አቶ ሻፊ በሀገር ውስጥ የተፈጠረውን የቡና ችግር ለመቅረፍ ያለውን ተረፈ ምርት ጊዜና ሰዓቱን ጠብቆ ወደ ገበያ በማውጣትና የተረፈ ምርቱ እንዴት መሆን አለበት በሚል የተቀመጡ አዋጆችና መመሪያዎችን ተግባራዊ ለማድረግ እየሰራን ነው ሲሉ ተናግረዋል።
ቡናችን በዓለም ደረጃ እንዲቀመስ ነው እየተደረገ ያለው። ሁሉም ሀገር ላይ ቡናችን ይቀመሳል። ቡናችን እንዲተዋወቅ ነው የሚያደርገው። ይሄ ማለት ደግሞ ገዢዎች ቡናችን በቀመሱና ጥራቱን ባዩ ጊዜ ወደ ሀገራችን ምልከታውን ግብይቱን ወደ ሀገራችን ስለሚያመጡ የኢትዮጵያ ቡና ይሄን ይመስላል፣ diversified ቡና ነው ያለ ነው፣ flavor ኡ ይሄን ይመስላል የሚለውን ነገር ይረዱና ከሀገራችን ቡና የመግዛት አቅማቸው እየተፈጠረ ፍላጎቱም እየኖረ ሲመጣ ደግሞ ቡናችን በብዛት የመግዛት ሁኔታ ነው የሚታየው። ስለዚህ የገበያ መጨመር እንዳለ ሆኖ ግን ትልቁ ነገር አሁን ያለው ሪፎርምና ስራዎችን ማስተካከል ከፍተኛ ሚና አለው ብሎ መውሰድ ይቻላል። እንግዲህ ሀገር ውስጥ ችግሮችን ለመቅረፍ የተለያዩ ስራዎች የተሰሩ ነው። አንደኛ ያለው ተረፈ ምርት ወጥቶ በጊዜ ምርት ገበያ ገብቶ እንዲሸጥ ለማድረግ ከላኪዎች ጋር ውይይት አድርገናል። አንዱ ትልቁ ነገር ይሄ ነው። ሁለተኛው ነገር ደግሞ የዚህ የተረፈ ምርት ስራ እንዴት መሆን አለበት የሚል ነገር ራሱ የቻለ ሪፎርም ይፈልጋል። ይሄ ሪፎርም ደግሞ በተለይ አዋጅና ደንብ መመሪያ መሻሻል ይፈልጋል። እነዚህ አዋጅና ደንብ መመሪያም እንዴት የሚሻሻሉበት ሁኔታ ኮሚቴ አዋቅረን ወደ ጥናት የገባንበት ስለሆነ አሰራሮች ምን መሆን አለበት፣ ግብይቶች እንዴት መሆን አለበት የሚለው ነገር እሱ በጥናት ተለይቶ ወደ እልባት እንዲያገኝ ይደረጋል ማለት ነው።
የኢትዮጵያ ቡናና ሻይ ባለስልጣን ባሳለፍነው 2013 የበጀት ዓመት ወደ ውጭ ሀገር ከተላከ ቡና 907 ሚሊዮን ዶላር ገቢ መገኘቱም የሚታወስ ነው። በያዝነው 2014 ዓመተ ምህረትም 280 ሺህ ቶን ቡና ወደ ውጭ ሀገራት ለመላክ የታቀደ ሲሆን በበጀት ዓመቱም 1.2 ቢሊዮን ዶላር ገቢ ለማግኘት እንደታቀደም ተገልጸዋል።
ወደ ዓለም አቀፉ ትንታኔያችን እናልፋለን። አሜሪካ ከጃፓን ጋር ታሪካዊ የተባለ የንግድ ስምምነት አድርጋለች። የጆ ባይደን አስተዳደር ከጃፓን ከሚገባው ብረት ያለ ታክስ እንዲሆን ተስማምተዋል። ስምምነቱ በታክስ ሽሽት የተቀዛቀዘውን የሁለቱ ሀገራት የንግድ ልውውጥ እንደሚያሻሽልም ታምኖበታል። ይህንኑ ጉዳይ በዓለም አቀፉ ትንታኔ ዘገባችን ተመልክተነዋል፣ እንደሚከተለው ይቀርባል።
አሜሪካና ጃፓን በብረት ንግድ ላይ የነበራቸውን የጋራ ጥቅም ከፍ የሚያደርግ ውሳኔን ተፈራርመዋል። ውሳኔውን የሀገሪቱ የብረት አምራቾች የተቃወሙት ሲሆን የባይደን አስተዳደር ደግሞ ስምምነቱ የተጠናና የአሜሪካንን ጥቅም የሚጎዳ አይደለም ብለዋል። ይህንን ዘገባ ለዓለም አቀፉ ትንታኔ መርጠነዋል። ዘመድኩን ብሩ ነኝ። አሜሪካና ጃፓን በሚያደርጉት የብረት ንግድ ልውውጥ ላይ የጣሉትን ታሪፍ ለማንሳት ተስማሙ። በዓለም ምጣኔ ሀብት ላይ ከፍተኛና ቀጥተኛ ሚና ያላቸው ዋሽንግተንና ቶኪዮ አሜሪካ ከቻይና ጋር በገጠመችው የንግድ ጦርነት ምክንያት ከፍ ብሏል። እያደገ የመጣው የሀገራቱ የንግድ ልውውጥ አሁን ወደ ታሪፍ ማንሳት ተሸጋግሯል። የሁለቱ ሀገራት ስምምነት እንደ አውሮፓውያን አቆጣጠር ከ2018 ጀምሮ የኤዥያውያንን የብረት ማጓጓዝ ስራ በጋራ ለመስራት ተስማምተው ነበር። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ የጀመሩት ቻይናን በአደገኛነት ፈርጆ ወደ ጃፓን የዞረው የንግድ ጉዞ አሁን ፍሬ አፍርቷል። የአሁኑ የቀረጥ ነፃ የብረት ንግድ ልውውጥ በቀጣዩ ሚያዝያ ወር ወደ ተግባር የሚገባ ይሆናል ሲል የአሜሪካ የንግድ ዲፓርትመንት ተወካይ አሳውቋል። አሜሪካ እንደ አውሮፓውያን አቆጣጠር 2017 ላይ 1.7 ሚሊዮን ሜትሪክ ቶን ብረት ከጃፓን አስገብታለች። ይህ አሃዝ ከቅርብ ጊዜ ወዲህ ታሪፍን በመፍራት ዝቅ እያለ መጥቷል። በ2 ዓመታት ውስጥ ማለትም በ2019 የሚገባው የብረት መጠን ወደ 1.1 ሚሊዮን ቶን ዝቅ ብሏል። በእነዚህ ዓመታት የተቀዛቀዘውን የብረት ንግድ ልውውጥ ለማሻሻልና እጥረቱን ለመቅረፍ የአሜሪካ የንግድ ሰዎች ፊታቸውን ወደ አውሮፓ አዙረው ቆይተዋል። በዚህ ቆይታቸውም ለሌሎች ተፈላጊ ምርቶች ጭምር 10 ቢሊዮን ዶላርን ለአውሮፓውያን ነጋዴዎች ከፍለዋል። ኋላ ላይ አሜሪካውያን ያወጡት ገንዘብና የሰበሰቡት ምርት ሲታይ አልመጣጠን ብሏቸውም ነበር። ይህንን ያስተዋሉትና የአሜሪካ የንግድ ምክር ቤት ጸሐፊ የሆኑት ጊና ራይሞንዶ የንግድ ትስስራችን እይታችን ማስፋት አለብን፣ ዓለም ላይ ካሉ ሌሎች አጋሮች ጋር ጠንካራ ወዳጅነት መመስረት አለብን ብለዋል። ከቻይና ጋር የገባንበት የንግድ ጦርነትና አጉል ፉክክር ቢቀር መልካም ነው ሲሉ ሙያዊ ምክራቸውን አጋርተዋል። አሜሪካና የአውሮፓ ህብረት በበኩላቸው የሚወጣው ገንዘብ ተገቢ ነው እያሉ ሲሆን፣ ግብይቱ እየተፈጸመ ያለው ዝቅተኛ የካርቦን ልቀት ካላቸው ሀገራት ጋር በመሆኑ ጥቅሙ ሁለትና ከዛ በላይ ነው እያሉ ነው። ታዲያ አሁን ከጃፓን ጋር የተደረሰው ስምምነትም ቶኪዮ ያላትን የካርበን ልቀት አነስተኛ በመሆኑ የተወሰነ ውሳኔ መሆኑም ተገልጿል። ጊና ሬይሞንዶን የመሰሉ ባለሙያዎች ደግሞ ጉዳዩ የአየር ንብረት ለውጥን የሚያግዝ ሳይሆን ቻይናን የመበቀል አካሄድ ነው እያሉ ውሳኔውን እየነቀፉት ይገኛሉ። ከዚህም ሌላ አሜሪካ ለጊዜያዊነት በሚል በምትወስናቸው ንግድ ተኮር ውሳኔዎች ላይ ፊርማዎችን ከመፈረማቸው በፊት መጤን ያለበት ቀጣይ ውጤት መታየት አለበት እያሉ ይገኛሉ። ከዋሽንግተንና ቶኪዮ ስምምነት በኋላ ከሁለቱም ሀገራት ከፍተኛ ባለስልጣናት በተገኘው መረጃ መሰረት ይህ ከቀረጥ ነፃ የብረት ንግድ ልውውጥ የየሀገራቱን የዘርፉን ንግድ ከማሳደጉ ባሻገር በተለይ በኤዥያ ሀገራት የብረት ንግድ እድገት ላይ የሚያመጣው ለውጥ ከፍተኛ ነው ብለዋል። በዚህ በበርካታ ዘርፎች ላይ እጁን የሚሰደውን የብረት ጉዳይ ዋነኛ የትኩረት ማዕከል ሆኖ የተነሳው እንደ አውሮፓውያኑ አቆጣጠር ከ2018 ጀምሮ ነው። ዶናልድ ትራምፕ ከታላላቅ የንግድ ሸሪኮቻቸው ጋር በመሆን ከፍተኛውን የተባለውን ጫናም በብረትና አልሙኒየም ምርቶች ላይ ጥለው ነበረ። በተለይም ጃፓንና አውሮፓ ህብረት የገፈቱ ቀማሽ የውሳኔው አለንጋ ተገራፊ ሆነው ነበር። ታዲያ በወቅቱ ከቻይና ጋር የከረረ አለመግባባት ውስጥ የነበሩት ትራምፕ ከበጣም መጥፎ ጥሩ መጥፎ ያሉትን ውሳኔ ወሰኑ። ከነ ጃፓን ጋር የነበራቸውን ኩርፊያ ትተው መልሰው ተለሳልሰው አካሄዳቸውን አሳምረዋል። በዚህም ከአውሮፓ ህብረት የአሜሪካ ውሳኔ ተጭኗቸው የነበሩ ሞተር ሳይክል፣ የጅንስ ምርቶች፣ ውስኪዎችንና ሌሎች የንግድ ዕቃዎች ከጫና ማላቀቅ የቻለች ሲሆን፣ ጃፓን በበኩሏ ውስን የግብርናና የኢንዱስትሪ ምርቶች ላይ በማተኮር ስምምነቷን ጀምራለች። ይህ ስምምነት ነው አሁን ጃፓንና አሜሪካ ከታሪፍ ነፃ ስምምነት ላይ እንዲደርሱ መነሻ የሆነው። የመስማማቱ ሂደት ያኔውኑ የተጀመረ ቢሆንም 46ኛው የአሜሪካ መሪ ሆነው ወደ ነጩ ቤተ መንግስት የገቡት ጆ ባይደን ቆዩ ካሏቸው የድርድር ሂደቶች ውስጥ ገብቶ ነበር። ጉዳዩን እንደ ዋሽንግተን አቅላ ያልተመለከተችው ቶኪዮ ባለፈው የፈረንጆቹ ዲሴምበር 2021 ላይ ነገሩን እንደ አዲስ በመቆስቆስ እልባት እንዲያገኝ አድርጋለች። የቀረጥ ነፃው የንግድ ስምምነቱ ቢደረግም ግን የሚገባው የብረት መጠን ላይ ማሻሻያ ተደርጎበታል። በዚህም አሜሪካ ከውጭ ሀገራት ከምታስገባው ብረት ውስጥ ጃፓን 4 በመቶውን የምትሸፍን ሲሆን ጥቅም ላይ ሊውል የሚችለው ደግሞ 1% ብቻ እንደሆነ የአሜሪካ የንግድ ዲፓርትመንት መረጃ ያሳያል። ይህንን የጃፓንን ዕድል የተመለከቱ ሌሎች ሀገራት የስምምነቱን ሰጪ የአሜሪካንን በር እያንኳኩ ነው። አሜሪካ ምላሿ አጭርና አሉታዊ ቢሆንም የጆ ባይደን አስተዳደር የሀገር ውስጥ የብረት አምራቾቼን አቅም ይፈትንብኛል፣ ሀገራዊ ምጣኔ ሀብቴንም ያኮስስብኛል በሚል በሬን አታንኳኩ አይሆንም ብለዋል። የአሜሪካ የብረት አምራቾች ደግሞ የሚያንኳኩትን ብቻ ሳይሆን እድል የተሰጣትን ጃፓንን ጭምር እየተቃወሙ ይገኛሉ። ምክንያታቸው ደግሞ ከምንጠላት ቻይና የብረት ምርት ወደ ሀገራችን ይገባል የሚል ነው። እንደ ምክንያት የሚጠቅሱት ደግሞ ተፈራራሚያቸው ጃፓንን ነው። ጃፓን ይላሉ አምራቾቹ፣ ጃፓን የብረት ምርትን አምርቶ ከመሸጥ በተጨማሪ ከውጭ ጭምር ታስገባለች፣ በተለይም ከቻይና። ስለሆነም በተዘዋዋሪ የቻይና ምርት በጃፓን በኩል ወደ ሀገራችን ገብቶ ችግር ላይ እንወድቃለን የሚል ስጋታቸውን ለባለስልጣኖቻቸው እያጋሩ ነው። ፕሬዝዳንት ጆ ባይደንን ጨምሮ ሌሎች የአሜሪካ ባለስልጣናት የብረት አምራቾችን ስጋት ተቀብለው ዝም አላሉም። አትስጉ፣ ከጃፓን የሚገባው የቀረጥ ነጻ ብረት ሙሉ ለሙሉ ቀልጦ ለሌላ ተግባር የሚውል ነው፣ ይህም ሊያሰጋችሁ አይገባም ብለዋል። ይህ ዘርፍ ከ880 ሺህ በላይ ሰራተኞችን የያዘ በመሆኑ እንደ ቀልድ አናየውም ያሉት ፕሬዝዳንት ባይደን ጉዳዩን እንደ ቀደመው አስተዳደር በአንድ አቅጣጫ ብቻ ተመልክተን የወሰንነው አይደለም፣ የሀገራችንን ጥቅም የምናስጠብቅበት ነው ሲሉም ተደምጠዋል። የብረቱ ቀልጦ ወደ ሌላ ተግባር መቀየር አሊያም መጠቀም በራሱ የምናስገባው ብረት ውል ከሰጠናት ጃፓን ነው ወይስ ከሌላ የሚለውን የምናረጋግጥበት ጭምር ነው ብለዋል ፕሬዝዳንቱ። ይህንን የሚያረጋግጡ የሁለቱም ሀገራት ባለሙያዎች ተመድበው ዋሽንግተንና ቶኪዮ በመመላለስ ከፍተኛ ቁጥጥር ያደርጋሉ ብለዋል። የባይደን አስተዳደር ባለፈው ኦክቶበር 2021 ከአውሮፓ ህብረት ጋር ስምምነት ለማድረግ ቅድመ ውይይት ካደረገ በኋላ ተጨማሪ የንግድ አጋር ሀገር እፈልጋለሁ ብሎ ነበር። አሜሪካና እንግሊዝም የዚህን ቅድመ ውይይት ፍሬ የሆነውን ቀጣይ አካሄድ ከጃፓን ፍቃድ ማግኘት በኋላ ለማንሳት እየተሟሟቁ ነው። ዘገባው የብሉምበርግ ነው።
የተወደዳችሁ አድማጭ ተመልካቾቻችን፣ ከአዋሽ 90.7 ኤፍኤም ራዲዮ የዩቲዩብ ቻናል ወደ እናንተ ሲደርሱ የቆዩት መረጃዎቻችን የተከታተላችኋቸውን ይመስሉ ነበረ። መረጃዎቹን ወደ እናንተ እያደረስኩኝ መቅደላዊት ይግዛው አብራችሁ ቆይታ አድርጌ ነበረ። እነኝንና አዳዲስ መረጃዎች ወቅታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም ራዲዮ የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም ራዲዮ፣ ከሀገር በሀገር ለሀገር። መልካም ጊዜ።